አርበኛ ሰለሞን አጠና፣ የአፄዎቹ ክፍለ ጦር ዋና አዛዥ፣ የአማራ ፋኖ በጎንደር ዋና አስተዳደር። አመሰግናለሁ። ወደዚህ ትግል የገባሁት ያው ይሄ ጸረ አማራ ጸረ ኢትዮጵያ የሆነ ስርዓት ከልጅነትም ጀምሮ ቤተሰቦችን ጭምር ሲያንገላታ የነበረ ስርዓት ስለሆነ ከ21 ዓመት ጀምሬ ነው እኔ ወደዚህ ትግል የገባሁት። Already ከዛ ጀምሮ በዚህ ትግል ውስጥ ነው እስካሁን ያለሁት ማለት ነው። ስርዓቱ ለኢትዮጵያም ለአማራም ለሀገር ወዳድ ሕዝቦች ጠቅላላ ስለማይበጅ ይህን ስርዓት ለመጣል ከሌሎች የትግል ጓደኞች ጋር በተናጠልም በ group ም ነው ስታገል የቆየሁት። Already አሁን ግን ህዝባዊ ሆኗል። ደስ የሚል ደረጃ ላይ ደርሻለሁ ማለት ነው። Already ወደ 3 ጊዜ ቆስዬበታለሁ በዚህ ትግል። አሁንም በቅርብ በነበረው ኦፕሬሽን መስከረም 13 ላይ ከቁስል ቆስዬ አሁንም ወጥቼ ነው ይሄን ክፍለ ጦር መስርቼ እየሰራሁ ያለሁትና already ባሳለፍኳቸው ችግሮችም ቢሆኑ ደስተኛ ነኝ። የደከምኩለት ነገር ህዝባዊ ስለሆነ አሁን በጣም ደስተኛ ነኝ ማለት ነው። Already እኔ የአርሶ አደር ልጅ ነኝ። ገጠር አካባቢ ነው የምኖረው። ወደዚህ ትግል የገባሁት አባቴ ቢሮክራሲ ነው ተብሎ መሬቱን ከተወረሰ በኋላ መሳሪያ አውርድ አታወርድ በሚል ነው ከዚህ መንግስት ጋር ተጋጭቼ ወደ በረሃ የወጣሁት። ከዛ ጀምሮ ተማሪ ነበርኩ። ትምህርቴንም አቋርጬ የእርሻ ስራዬንም ትቼ በትርፍ ሰዓት የምሰራውን የእርሻ ስራ ቤተሰቦችን የማገዝ ስራ ሰርቼ ነው ወደዚህ ጫካ ወጥቼ ረዥም ጊዜ በትግል የቆየሁት። ከትግል በኋላ ምረት ገብቼ የራሴን የንግድ ቦታ ከፍቼ ትልልቅ ሆቴል ድርጅት ነበረኝ። ያን ስሰራ ነበር ለአንድ ለ8 ለ9 ዓመት። ከዛ በኋላ ግን 2008 ይሄ አብዮት የአማራ አብዮት ሲፈነዳ already ይሄ ሆቴሌንም ዘግቼ ድርጅቴንም ዘግቼ ፋኖን በማደራጀት የመጀመሪያው ሰው ነኝ ብዬ አስባለሁ። ፋኖን አምጠው ከወለዱት ታጋዮች አንዱ ነኝ ብዬ አስባለሁ። በዚህ ልክ ቤተሰቤንም ሁሉንም ትቼ ንብረቴንም ትቼ ነው ወደ ትግል የወጣሁት። ከዛ ጀምሮ በትግል ላይ ነው ያለሁት። የአፄዎቹ ክፍለ ጦር ከሌሎች ክፍለ ጦሮች ለየት የሚያደርገው አንድ አካባቢ ብቻ የተወሰነ አይደለም። ከደንቢያ እስከ ሰቀልት፣ ከሰቀልት እስከ በለሳ፣ አርባያ፣ ደጋ ወገራ ድረስ ነው እንግዲህ እንቃሽ ድረስ አደረጃጀቱ ያለው ከሌሎች የተለየ ነው። በየወረዳዎች የአፄዎቹ ክፍለ ጦር አደረጃጀት አለ። ይሄንም ለማድረግ ገጠሩን አካባቢ ሙሉ ነጻ አውጥቶ ከሌሎች አጋር ክፍለ ጦሮችም አደረጃጀቶችም ጋር በጋራ ህዝቡን እያገለገለ ገጠሩን ጠቅላላ ነጻ አውጥቶ ህዝቡን እያገለገለ በጥሩ ሁኔታ ተቀባይነትን አግኝቶ እየሰራ ያለ ክፍለ ጦር በቅርብ ጊዜ ተመስርቶ ዝናን ያተረፈ ክፍለ ጦር ነው። የጎንደርን ወጣት ያማከለ ሌሎችንም ወረዳዎች ያማከለ ክፍለ ጦር ነው። እንደ ሌሎቹ አንዳንዶቹ በአንድ ቦታ የተሰበሰበ አይደለም። ይሄም ትልቅ ይሁንታንና ትልቅ የህዝብ ተቀባይነትን አግኝቷል። በእርግጥ አንዳንዶቹ በስሙ የሚነግዱ አሉ። እነሱን እናወግዛለን። የአፄዎቹን ክፍለ ጦር የማይወክል ሰው የሚያግቱ አንዳንድ የአማራን ህዝብ ወይም የፋኖን ተቋም ስም የሚያጠፋ ጠቅላላ ለፋኖን ስም የሚያገድፍ ስራ የሚሰሩ አሉ። እነዚህ ግን የአፄዎቹን ክፍለ ጦር የማይወክሉ ተግባሮች አይደሉም። የአፄዎቹ ክፍለ ጦር ራሱን ሻማ አድርጎ ለህዝብ እየሰራና እያገለገለ ያለ ክፍለ ጦር ነው። አዎ፣ የአማራ ትግል አንድ ደረጃ ከፍ ማለቱን የሚያሳይ ነው። በእርግጥ መንግስት አሁን የመንግስትነት ቁመና የለውም። Already ጀነራል ተፈራ ማሞ የትግል አጋራችን ነው። ከዚህ በፊትም በሀሳብ ሲደግፈን የነበረ ትልቅ ለአማራ ህዝብ ዋጋ የከፈለ ጀግናችን ነው። ይህን የምንጠብቀው ስለሆነ አሁን ደግሞ እኛን ትግል ስለተቀላቀለ በጣም ደስ ብሎናል። ሌሎችም ሀገር ወዳድ የሆኑ አማራነት ያላቸው የአማራ ደም ያላቸው ጥቅምን የጠሉ እንዲቀላቀሉ ጥሪ ማስተላለፍ በዚሁ አጋጣሚ እንፈልጋለን። ሌሎቹም የተቀላቀሉ አሉ። ሻለቃዎች፣ የመከላከያ ሻለቃዎች፣ ሌሎችም ሰራዊቶች እየተቀላቀሉ ነው። ሌሎችም ጄኔራሎች የአማራ ስቃይ እንዲያበቃ የአማራ ማህፀን የወጡ ለአማራ ህዝብ የሚያስቡ ከሆነ የግል ጥቅማቸውና ፍላጎታቸውን ትተው ለአማራነታቸው፣ ለክብራቸው፣ ለታሪካቸውም ጥሩ ስለሚሆን ይህን አጋጣሚ ተጠቅመው ይህን ትግል እንዲቀላቀሉና ይህን ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ሰብልና ጸረ እንስሳ የሆነ መንግስት ለአንዴና ለመጨረሻ ጊዜ ከዚህ ምድር ነቅለን እንድጥለው እንደ ክፉ ጥርስ ለሌሎቹም ጥሪ ማስተላለፍ ነው የምንፈልገው። አጋጣሚ ጄኔራል ተፈራ ማሞ ጀግናችንና የምንጠብቀው ያሳምነውን ቀኝ እጅ ነውና ብዙ ዋጋ ከፍሏል አማራ ሲል፣ በዚሁ አጋጣሚ እንኳን የፋኖን ትግል ተቀላቀልክ ወንድማችን፣ ጀግናችን፣ አርበኛችን ማለትና ጥሪ ማድረግም መልዕክት ማስተላለፍ እንፈልጋለን። ብዙ ወንድሞቻችን ገብረናል። እነ ሜጀር ጄኔራል ውባንተ አባተን እና ዳግማዊ ቴዎድሮስ ናሁሰናይ አንዳርጌን ናዎቻችን በቅርብ ገብረን እነሱ መሪዎችን ገደልነ፣ ዋናዎችን ገደልነ፣ ትግሉ አቆመ፣ ተበተነ ሲሉ ህዝቡን የበለጠ የሚያስቆጣ እልህ ውስጥ የሚከት ሆኖ ህዝባዊ ሆኖ ለዚህ ደርሰናልና ወንድሞቻችን አልሞቱም። ለአማራ የከፈሉት ዋጋ ሁሌም በታሪክ ይቀመጣል፣ ታሪክ ሆኖ ይቀጥላል። ሌሎቹም የፋኖን ትግል የተቀላቀሉ ሰዎች በንጹህ ህዝቡን እንዲያገለግሉ፣ ሳይሰርቁ፣ ሳያግቱ፣ ሳይቀሙ ለአማራ ህዝብ ራሳቸውን እንዲያስረክቡ፣ ራሳቸውን ክደው እንዲታገሉ ሌሎቹም ጥሪ እናስተላልፋለን። ለአማራ ህዝብ መሞት መታደልም ጭምርት ስለሆነ፣ ኢትዮጵያን ሀገራችን ማስቀጠል መታደልም ስለሆነ፣ ከቅድመ አያቶቻችንና ከቅድመ አባቶቻችን የወረስነው ስለሆነ ሌሎቹም በዚህ ልክ ራሳቸውን ለአማራ ህዝብ መስዋዕት እንዲያደርጉ ነው ጥሪ የምናስተላልፈው። በዚህ አጋጣሚ መንግስት ያደራጃቸው ወንበዴዎች መንግስት አደራጅቶ ህዝቡ ግብር አልከፍለው ስላለ ባለሀብቶችን ውጭ ቤተሰብ ያላቸውን እያገተ ብር እየጠየቀ በሚሊየን እያሳገተ እንደሆን እኛ በቅርብ መግለጫም ሰጥተንበታል። አሁንም እየታገተ ሰው ከጎንደር እየወጣ በተለይ የጎንደር ባለሀብት ወደ አዲስ አበባ እየሄደ እንደሆነ መረጃ ደርሶናል። ይሄ ደግሞ በጣም አማራን የማይመጥን መንግስት ያደራጃቸው የመንግስት ውሻዎች ህዝብን እያገቱ እያሰቃዩ ያሉ የመንግስት ተላላኪዎች ናቸው። ይሄን እናወግዛለን፣ እርምጃም እንወስዳለን። በቅርብ ከተለያዩ ክፍለ ጦሮች ከህዝቡም ጋር እየተነጋገርንበት ያለ ሁኔታ አለ። ከዚህ ድርጊታቸው የማይቆጠቡ ከሆነ እኛ ለህዝብ ነው የወጣ ነው። ህዝብ የሚያግዘንን እንዲያግዘን ጥሪ እያደረግን ነው። በፈቃደኝነት እንዲያግዝ እንጂ ተገዶ ታግቶ ታስሮ እንዲከፍል ማንም ሰው ሳይፈልግ የሆነ ነገር እንዲያደርግ አንፈቅድምና እያገቱ ገንዘብ የሚቀበሉ፣ እያገቱ የግል አካውንታቸውን የሚያዳብሩ፣ ለመንግስትም አብረው እየሰሩ ያሉ እንዳሉ ሰምተናል። ይሄን በቅርብ ኦፕሬሽን እንሰራለን። ከድርጊታቸው እንዲቆጠቡም ጥሪ እናስተላልፋለን። በዚሁ አጋጣሚ በቅርብ ይሄንን ስጋት ውስጥ ህዝባችን የከተተውን ጉዳይ ኦፕሬሽን ለመስራት የፋኖ ደህንነቶችን ወደ ከተማ ውስጥ መልምለን አስገብተናል። እነዚህ ደህንነቶች እየተከታተሉ እያንዳንዳቸውን እያወቁ ስለሆነ በቅርቡ ኦፕሬሽን ሰርተን እርምጃ እንወስዳለን። ማንኛውም ባለሀብት ግን ፈርቶ ቦታውን መልቀቅ የለበትም። አዲስ አበባም እየታገተ ስለሆነ ለቆ ሌላ ቦታ መሄድ አያስፈልግም። ከኛ ጎን ሆኖ እንዲታገልና መረጃ እንዲሰጥ ነው የምንፈልገው። ሌላው የአማራ ህዝብ መቼም ቢሆን በልማት ተጠቅሞ አያውቅም። በዚሁ አጋጣሚ ግብር እንዳይከፍል ለዚህ ወንበዴ መንግስት፣ ለሚገለው፣ ለሚያርደው፣ ለሚያፈናቅለው፣ እምነቱን ለሚያቃጥልበት መንግስት ግብር እንዳይከፍል፣ ማንኛውም ሰው ግብር እንዳይከፍል የግብር ሰብሳቢ የሚባል የገቢዎች መስሪያ ቤትን ባለሙያ ለመያዝም ለማሰርም እርምጃ ለመውሰድም ዝግጅታችን ጨርሰናል። ማንም ሰው ግብር እንዳይከፍል በዚሁ አጋጣሚ ጥሪ እናስተላልፋለን። ግብር ሰበስባለሁ ብሎ የሚወጣ አካልም ካለ በመንግስት ተልዕኮ ተቀብሎ እሱንም የማያዳግም እርምጃ እንደምንወስድ በዚሁ አጋጣሚ ህዝባችንም እንዲያውቅ ጥሪ እናስተላልፋለን። Okay፣ እኛ ለአማራ ህዝብ የማስተላልፈው መልእክት እኛ መንግስት ለመሆን ነው፣ ይሄን አገር ለመታደግ መንግስት ለመሆን ነው እየታገልን ያለነ። ህዝባችን ከጎናችን እንዲቆም እንፈልጋለን። ሌላው የትግሉ አካሄድ ያልገባቸው የጎበዝ አለቃ ለመሆን የሚሞክሩ በየቦታው አደረጃጀት አያስፈልግም። አማራ አንድ ተቋም ነው የሚያስፈልገው። ወደ አንድ መተን፣ በእርግጥ ስራ እየተሰራ ነው። ወደ አንድ መተን አንድ ተቋም ተመስርተን እኛን ብቻ ሳይሆን አማራ ብቻውን ጠፍጥፎ እንደ ጭቃ የሚሰራት ሀገር ስለሌለች ከሌሎቹ ሀገር ወዳድ ኢትዮጵያዊ ጋራ በጋራ የምንሰራት ሀገር ነው ያለችና በጋራ ሀገር እንድንሰራ የጋራ አንድ አደረጃጀት አንድ ተቋም እንዲኖረን ጥሪ አስተላልፋለሁ። በዚሁ አጋጣሚ እኛ እየሰራን ያለነው ራሳችን ለህዝብ አሳልፈን ሰጥተን ህይወታችን ሰውተን አገርን ማቆም ነው። ይሄ ደግሞ ከአያቶቻችንና ቅድመ አያቶቻችን የወረስነው ስለሆነ በዚህ ልክ ሁላችንም ተረድተን ትግላችን ወደፊት እንድንቀጥል ንጹህ ሁነን ለህዝብ እንድናገለግል ነው አደራ ማለት እንፈልግ። እንግዲህ ለሞላው የአማራ ህዝብም ሆነ ለሀገር ወዳድ ኢትዮጵያዊ ማስተላለፍ የምንፈልገው መልእክት ማንኛውም ሰው ይህን ትግል እንዲቀላቀል ጥሪ እናስተላልፋለን። የሚችለውን በሚችለው በመክሊቱ በገንዘብ የሚያግዝ በገንዘብ፣ በሀሳብ የሚያግዝ በሀሳብ፣ በጸሎት የሚያግዝ በጸሎት፣ በጉልበቱ የሚያግዝ በጉልበቱ ወጥቶ ከኛ ጋር ተቀላቅሎ ለዚህ ህዝብ ለዚች ሀገር ዋጋ ከፍሎ አገሩን እንዲያቆምና ልጆቻችን ነገ አገራችን አባቶቻችን የሰሯት ሀገር ነው ብለው ነገ እንዲዘክሩን በዚህ ልክ ሁላችሁም ራሳችሁ እንድታዘጋጁ በዚሁ አጋጣሚ ጥሪ ማስተላለፍ እንፈልጋለን።
እኔ ቢከፉ እከፋለሁ፣ ቢቆስሉ እቆስላለሁ፣ ቢሞቱ እሞታለሁ። በገንዘብ አልክዳቸውም። ጓደኞቼ ከገቡበት እገባለሁ። ይህም ባንዳ ካየው አልሸበርም።